አሰላሙ አሌይኩም ወራህመቱላህ ወበረካቱ። ሙስሊሞች ይህንን ቪዲዮ በአላህ ይሁንባችሁ ሁላችሁም share duet አድርጉት። በደቡብ ክልል ጉራጌ ዞን ጉንችሬ ወረዳ እየተደረገ ያለው አክራሪነት፣ ጽንፈኝነት መንግስት በቶሎ እልባት ሊሰጠው ይገባል። የሙስሊም ተማሪዎች፣ ሙስሊም ሴቶች ሂጃባችሁን ካላዋለቃችሁ መመዝገብ መማር አትችሉም እየተባሉ ነው። ስለዚህ አሁንም ቢሆን የዞኑ አስተዳደር ይህንን ችግር በአፋጣኝ ሊፈታ ይገባል። ምክንያቱም ዞኑ የሁሉም እምነት እኩል የሚገዛበት እንጂ የአንዱ እምነት ከፍ የሚደረግበት የአንዱ እምነት ዝቅ የሚደረግበት ዞን አይደለም። ስለዚህ አሁንም ቢሆን ለነዚህ ተማሪዎች አፋጣኝ ምላሽ ያስፈልጋቸዋልና በቶሎ መልስ እንዲሰጣቸው። ሙስሊም ሴት ሂጃቧን ካላዋለች እንዴት ትባላለች? ጉራጌ ዞን ውስጥ እንዴት ነው የጉራጌ ዞን አስተዳደር ዝም የሚለው በዚህ ጉዳይ?
ይሄ ቪዲዮ በላኢላሃ ኢለላህ የምታምኑ ሁላ ይመለከታል። ይሄ ጉራጌ ዞን ጉንችሬ ወረዳ ላይ ነው። ተማሪ ሂጃብ ስለለበሱ መመዝገብም ሆነ መማርም አይችሉም። ሂጃባቸው የተወሰደ ይቃጠልባቸዋል። አንዲት ተማሪ ሂጃቧ የምትፈልግ ከሆነ መማር አትችልም። ወላጆች በበኩላቸው ብዙ ስብሰባ ብዙ ነገር አድርገዋል፣ ግን መፍትሄ ሊያገኙለት አልቻሉም። ሰላት አዛን ያለ መስጊድ አጠገባቸው ላይ ያለ አዛን እየሰሙ ወጥቶ መስገድ አይችሉም። ከግቢም ውጪም ሆነ ግቢም ውስጥ ሆነ ተማሪ መስገድ አይችልም። አንዲት ተማሪ ሂጃቧ የምትፈልግ ከሆነ ትምህርት የምትፈልግ ከሆነ ሂጃቧ ማውለቅ ግዴታዋ ነው። ጉራጌ የአንድ እምነት ተከታይ ብቻ አይደለም። ጉራጌ በ90% ሙስሊም ያለበት ማህበረሰብ ነው። ይሄ ቪዲዮ ሁላችሁም duet share አድርጉት። በተለይ ትላልቅ YouTuber ያላችሁ ሙስሊም YouTuber ይሄንን ነገር ልታወግዙት ይገባል። ተማሪ መስገድ አለበት። አንዲት ተማሪ ሂጃቧ መውለቅ መቃጠል የለበትም። ወላጆች ብዙ ነገር አድርገዋል፣ ብዙ ስብሰባዎች ምን አድርገዋል፣ ግን መፍትሄ ሊያገኙለት አልቻሉም።